ሁላችሁም እንዴት ናችሁ? ዛሬ የምናየው ስለ heat እና ስለ source ኦቹ ነው የሚሆነው። So መጀመሪያ heat ምንድን ነው ከሚለው እንጀምር። ስለ heat በፊት የነበረው ግንዛቤና አሁን ያለው ግንዛቤ ተመሳሳይ አይደለም። በፊት ሰዎች ያስቡ የነበረው ምንድን ነው ብለው ነው? Substance ነው ብለው ነው። ይህን substance ደግሞ ምን ብለው ይጠሩታል? ካሎሪ ብለው ይጠሩታል። ስለዚህ አንድ ነገር በጣም ሞቃታማ ከሆነ ቀዝቃዛ ከሆነው ነገር አንጻር more calorie በውስጡ አለው ብለው ያስቡ ነበረ ማለት ነው። ነገር ግን አሁን እንዴት proof ተደርጓል? Heat substance አይደለም። ይልቁንስ ምንድን ነው? Energy ነው። ይሄ energy ደግሞ ምን ያደርጋል? Flow ያደርጋል። ከሞቃታማ ነገር ወደ ቀዝቃዛው ነገር flow ያደርጋል ሙቀት ማለት ነው እንጂ substance አይደለም። ይህን ሙቀት ወይም heat ከብዙ ነገሮች ልናገኘው እንችላለን። ብዙ source ኦች አሉ የ heat። ለምሳሌ firewood አለ፣ የማገዶ እንጨት ማለት ነው። Heater ኦች አሉ ቤታችን ውስጥ የምንጠቀምባቸው፣ ፀሐይ አለ፣ እንዲሁም ደግሞ petroleum fuel ኦች፣ ሌሎቹንም እንደ coal፣ እንደ natural gas ያሉትንም መጥራት እንችላለን፣ እያቃጠልን heat ከነሱ ስለምናገኝ ማለት ነው። Charcoal ወይም ደግሞ ከሰል፣ እነዚህ ሁሉ ምን ይሰጡናል? Heat ይሰጡናል። ከነዚህ መካከል ግን the most plentiful ብለን የምንጠራው ወይም ደግሞ ከሌሎቹ አንጻር plenty የሆነ heat የሚሰጠው፣ ብዙ heat የሚሰጠው sun ነው ማለት ነው። Temperature ደግሞ ምንድን ነው ስንል ብዙ ሰዎች temperature እና heat ን ቦታ እያቀያየሩ ይጠቀሙባቸዋል። ነገር ግን temperature እና heat ተመሳሳይ ነገሮች አይደሉም። Heat energy ነው። Temperature ደግሞ measure ነው። የአንድን ነገር ሙቀት hotness ኡን ወይም coldness ኡን የምንለካበት ነው temperature ማለት። SI unit ኡ ደግሞ ኬልቪን ነው። Heat ደግሞ energy ነው ብለናል አይደለ? ስለዚህ SI unit ኡም የ energy joule ነው የሚሆነው ማለት ነው። Temperature እና heat ግን ተመሳሳይ ነገሮች አይደሉም። Temperature average kinetic energy ልንለው እንችላለን፣ ወይም ደግሞ የ hotness እና የ coldness measure ወይም ደግሞ ልኬት ነው እንጂ energy አይደለም፣ flow የሚያደርግ ነገር አይደለም ማለት ነው። አንድ ነገር ላይ heat ስንጨምር ወይም ደግሞ አንድ ነገር ስናሞቀው ብዙ effect ኦች ሊኖረው ይችላል። አንደኛው temperature rise የምንለው ነው። Temperature ኡ ይጨምራል። ይሄ ማለት ሙቀቱ ይጨምራል ማለት ነው። ይሞቃል ያ ነገር። ምክንያቱ ደግሞ ምንድን ነው ስንል አንድ ነገር ስናሞቀው በውስጡ ያሉት ሞለኪውሎች ምን ማድረግ ይጀምራሉ? Move ማድረግ ይጀምራሉ፣ መንቀሳቀስ ይጀምራሉ። የዛ ጊዜ kinetic energy increase ያደርጋል ማለት ነው። Kinetic energy ምንድን ነው? እየተንቀሳቀሰ ያለ ነገር ያለው energy ማለት ነው። ስለዚህ ያ energy በጨመረ ቁጥር temperature ም አብሮ ይጨምራል ማለት ነው። Kinetic energy ከጨመረ temperature ይጨምራል። ይህንን እንዳትረሱ። ስናሞቀው ደግሞ kinetic energy ውን ስለሚጨምር temperature ኡን በዛ ይጨምራል ማለት ነው። ሌላኛው expansion ነው። Expansion ደግሞ ምን ማለት ነው? Size ኡ ሲተልቅ፣ አንድ ነገር ሲነፋ እንደማለት ነው። ይሄም ከዛው ከ kinetic energy increase ከማድረግ ጋር የተያያዘ ነው። Kinetic energy ሲጨምር ወይም ደግሞ እንቅስቃሴያቸው ሲጨምር ምን ማድረግ ይጀምራሉ? Faster ይንቀሳቀሳሉ። በጣም በፍጥነት ይንቀሳቀሳሉ። እሱ ብቻ ደግሞ ሳይሆን በአንዴ በጣም እየተወረወሩ further apart ይሄዳሉ ማለት ነው። በጣም እየተራራቁ እስከ ጥግ ድረስ ይሄዳሉ። ያንን በሚያደርጉበት ጊዜ ምን እያደረጉ ነው? እየሰፋ ነው ያለው አይደለ? የሚንቀሳቀሱበት ቦታ። ስለዚህ size ኡ አብሮ increase ያደርጋል፣ ይነፋል ማለት ነው። ያ ነገር expansion የምንለው ያንን ነው። ሌላው change of state ነው። ስንት state ኦች ናቸው ያሉ? ሶስት state ኦች አሉ። Solid አለን፣ liquid አለን፣ ከዛ ደግሞ ጋዝ አለን። አንድ ነገር solid ሆኖ ብቻ ይቀራል ማለት አንችልም። ወደ liquid ሊቀየር ይችላል። Liquid ኡ ወደ ጋዝ ሊቀየር ይችላል። ወይም solid ኡ ቀጥታ ወደ liquid ሳይቀየር ወደ ጋዝ ሊቀየር ይችላል። ጋዙ ወደ liquid ሳይቀየር ቀጥታ ወደ solid ሊቀየር ይችላል። እነሱ change of state የምንላቸው ነገሮች ናቸው። State ኡን ይቀይራል አንድ ነገር ማለት ነው። በ heating ምክንያት melting ሊፈጠር ይችላል። Melting ማለት አንድ ነገር ከ solid ወደ liquid ሲቀየር ማለት ነው። Boiling የምንለው ደግሞ መፍላት ነው። እሱ ደግሞ ከ liquid ወደ ጋዝ ማለት ነው። ነገር ግን ሁሉም ነገር ተመሳሳይ temperature ላይ አይደለም boil ም የሚያደርገው melt ም የሚያደርገው፣ እንደየ boiling point ኣቸው ወይም እንደየ melting point ኣቸው የተለያዩ ናቸው ማለት ነው። ውሃና አልኮልን ብንወስድ ለምሳሌ ተመሳሳይ boiling point የላቸውም። ልክ እንደዛው ማለት ነው። ሌላኛው evaporation የምንለው ነው። Evaporation ማለት ትነት ማለት ነው። ስለዚህ ከ liquid ወደ vapor ወይም ደግሞ ወደ ጋዝ የሚቀየርበት ነው። ቅድም boiling ም ያው ነው ብለናል አይደለ? Boiling ም ከ liquid ወደ ጋዝ ነው። Evaporation ም ከ liquid ወደ vapor ወይም ደግሞ ወደ ጋዝ ነው። ልዩነቱ ምንድን ነው? Evaporation ሲሆን at any temperature ነው። Boiling የሚካሄደው የት ላይ ነው? የሆነ boiling point የምንለው ነገር አለ። የሆነ temperature ነው። ለምሳሌ ለውሃ 100 ዲግሪ ሴንቲግሬድ ነው። 100 ዲግሪ ሴንቲግሬድ ላይ ሲደርስ ውሃ ምን ማድረግ ይጀምራል? Boil ማድረግ ይጀምራል ወይም መፍላት ይጀምራል። ነገር ግን 100 ዲግሪ ሴንቲግሬድ ሳይደርስ መትነን ግን ይጀምራል። 70 ላይ ሆኖ 60 ላይ ሆኖ ይተናል። ነገር ግን ፈላ ማለት አንችልም። Melting point ም ራሱን የቻለ temperature አለው። Evaporation ላይ ስንመጣ ግን Evaporation point የሚባል ነገር የለም። At any temperature ሊፈጠር ይችላል ይሄ evaporation ማለት ነው። አንድን ነገር ስናሞቀው፣ heat ስናደርገው ምን ያደርጋል? Near the surface ያሉ ሞለኪውሎች የ liquid ከሆነ specially escape ያደርጋሉ። ይሄ ማለት ለምሳሌ እዚህ ጋር ውሃ ቢኖረን፣ እንደዚህ ውሃ ቢኖረን እና ከላይ አምጥተን የሆነ ነገር ብናበራበት፣ ለምሳሌ እሺ ፀሐይ በራበት ብንል ምን ይሆናል? እዚህ ጋር ያሉት surface ኡ ላይ ያሉት የውሃው ሞለኪውሎች ምን ማድረግ ይጀምራሉ? ወደ አየር ውስጥ escape ማድረግ ይጀምራሉ ማለት ነው። መግባት ይጀምራሉ ወደ አየር ውስጥ። ያንን ነው evaporation ብለን የምንጠራው። ነገር ግን ሁሉም ሞለኪውሎች አይደሉም energy ው ያላቸው። Escape አድርገው ከውሃ ተቀይረው ወደ vapor ለመግባት ወይም ደግሞ ከ liquid ወደ ጋዝ ለመቀየር energy ያስፈልጋቸዋል። ያንን energy ግን ያላቸው ሁሉም እዚህ ውስጥ ያሉት ነገሮች አይደሉም። እላይ ያሉት ብቻ፣ ያንን እዚህ ጋር ያለውን heat energy እያገኙት ያሉት ብቻ ናቸው። ስለዚህ not all molecules have enough energy to escape። ስለዚህ evaporation ኑን ለመጨመር ወይም ደግሞ more ቶሎ ቶሎ escape እንዲያደርጉ ለማድረግ more heat እንሰጣቸዋለን ማለት ነው። ከ source of heat ጋር እናገናኛቸዋለን። ያንን ካደረግን ቶሎ ቶሎ ሞለኪውሎቹ escape ማድረግ ይችላሉ፣ enough energy ስለሚኖራቸው ማለት ነው። እሱ ብቻ ደግሞ ሳይሆን wind በማምጣት፣ አየር ብቻ ሳይሆን ንፋስ ባለበት ማለት ነው። ለምሳሌ ሞቃታማ ቀን ላይ ያልበናል አይደለ? ከዛ በኋላ ንፋስ እንፈልጋለን። ንፋስ ወዳለበት ቦታ ሄደን እንቀመጣለን ወይ በራሳችን እናርገበግባለን። ምክንያቱ ምንድን ነው? የሚንቀሳቀስ አየር በሚኖርበት ወይም ደግሞ wind በሚኖርበት ጊዜ ምን ያደርገዋል? ሰውነታችን ላይ ያለው ላብ ቶሎ እንዲተን ያደርገዋል፣ ቶሎ እንዲነሳ ያደርገዋል። ስለዚህ wind ባለበት ቦታ ላይ ምን ይሆናል ማለት ነው? Evaporation ይፋጠናል ማለት ነው። ከዛ እንቀዘቅዛለን። Cooling ን cause ያደርጋል ይሄ evaporation። ምክንያቱ ደግሞ ምንድነው? Escape እያደረጉ ያሉ ሞለኪውሎች ወይም ደግሞ ቅድም escaping ኡ ምንድን ነው ብለናል? Evaporation ነው ብለነዋል አይደለ? በሌላ ቋንቋ። ስለዚህ ይሄ escaping ሞለኪውሎች ምን ያደርጋሉ? Absorb ያደርጉታል heat ኡን ከሰውነታችን ላይ absorb አድርገው፣ term አለው፣ latent heat of vaporization ይባላል። ያንን heat ምን ያደርጋሉ? ከሰውነታችን ይዘው ይወጣሉ ማለት ነው። በዛ ምክንያት ቅዝቃዜ ይኖረዋል። ራሳችን ላይ ስናርገበግብ አልቦን ምናምን እንቀዘቅዛለን። ምክንያቱም ደግሞ ይሄ ነው ማለት ነው። ሌላው ደግሞ ከ wind እና ከ source of heat ውጭ ያለው evaporation ን fast የሚያደርገው ወይም የሚያፋጥነው ነገር ምንድን ነው? Surface area ው ሲሰፋ ነው። Surface area ው ሲሰፋ more ምን ያገኘዋል? Source of heat ያገኘዋል። ለምሳሌ ፀሐይም ቢሆን more ያገኘዋል፣ በስፋት ያገኘዋል። ስለዚህ ቶሎ evaporate ማድረግ ይችላል ማለት ነው። So boiling እና evaporation ን compare እያደረግን እኒ boiling ሲሆን boiling point ላይ ነው happen የሚያደርገው። Evaporation any temperature ላይ happen ያደርጋል። Boiling ሲሆን throughout the liquid body ነው የሚፈጠረው። Liquid body ው ሙሉ ነው የሚፈላው። አንድ ነገር በምናፈላበት ጊዜ ፈላ የምንለው ምን ሲሆን ነው? እታች ያለችዋ ብቻ ወይ እላይ ያለው ብቻ ሲፈላ ሳይሆን throughout liquid body ሙሉ ሲፈላልን ነው። Evaporation የምንለው ደግሞ ከ solid ላይ ሊሆን ይችላል፣ ከ liquid ላይ ሊሆን ይችላል። Surface ኡ ላይ ያለው ነገር ነው የሚሄደው። ቅድምም ብለናል አይደለ? Energy ያላቸው ነገሮች ብቻ ናቸው የሚሄዱት። ሁሉም ሞለኪውሎች escape እንዲያደርጉ ምን እናደርጋለን? Source of heat እንሰጠዋለን አለን አይደለ? Source of heat ስንሰጠው more escape ያደርጋሉ። ነገር ግን ያ source of heat የአንድን ነገር temperature፣ ለምሳሌ የውሃውን temperature 100 ዲግሪ ሴንቲግሬድ ላይ ካደረሰው ምን ይጀምራል ማለት ነው? Boiling ይጀምራል። ስለዚህ source of heat ኡ ሄዶ ሄዶ boiling ማምጣቱ የማይቀር ነገር ነው። So እዚህ ጋር ምንድን ነው? Boiling ላይ ሲሆን ሙሉ ውሃው ነው የሚፈላው። እዚህ ጋር ያለው throughout the liquid body ነው የሚፈጠረው። Evaporation ላይ ግን surface ኡ ላይ ያለው ነገር ነው የሚተነው። Solid ሊሆን ይችላል እንደኛ ማለት ነው። ለምሳሌ እኛ liquid ኦች አይደለንም፣ solid ኦች ነን። ነገር ግን ሰውነታችን ላይ ያለው liquid ከ surface ኡ ላይ ይነሳል ማለት ነው። Liquid ውሃም ቢሆን ከላይ ከላዩ ላይ evaporate ያደርጋል ማለት ነው። Boiling ከሆነ ግን ሙሉ ነው የሚፈላው። ሌላው boiling ሲሆን cooling effect የለውም። Evaporation ግን cooling effect አለው ብለናል ቅድም። ሌላኛው ደግሞ boiling wind ላይ depend አያደርግም፣ surface area ላይም depend አያደርግም። Evaporation ግን fast የሚሆነው ምን ውስጥ ነው? ሞቃት የሆነ ቦታ ውስጥ፣ ምክንያቱም source of heat ይሰጠዋል፣ ሞለኪውሎቹ escape ማድረግ ይችላሉ። Windy የሆነ ቀን ላይ ቶሎ እንዲያነሳልን ማለት ነው ሰውነታችን ላይ ያለውን ሙቀት፣ እንዲሁም ደግሞ body surface ኡ wide የሆነበት ቦታ ላይ፣ ስፋት ያለበት ቦታ ላይ ማለት ነው። So እነዚህ በ boiling እና በ evaporation መካከል ያሉ ዋና ዋና difference ኦች ናቸው። እዚህ ላይ ያልገባችሁ ማንኛውም ጥያቄ ካለ መጠየቅ እንዳትረሱ። እኔ በጣም አመሰግናለሁ ከኔ ጋር ስለነበራችሁ። ደህና ቆዩ።